አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደና የተከበራችሁ የሀዲያ ሀቂ ዩቱብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ኦርቶዶክስ ቤተሰቦች ሰላም ብያለሁኝ። በያላችሁበት የአላህ ረህመትና እዝነት አይለያችሁ ሀባይቦቼ። ኢንሻአላህ ዛሬ በአዲስ ፕሮግራም መጥቻለሁ ማለት ነው። መርሳትና መፍትሄው ይላል። አብረን እናየዋለን። ተከታተሉኝ። መርሳት ይላል በተለያዩ ምክንያቶች ሊከሰት ይችላል። ከነዚህም ውስጥ ዋና ዋናዎቹ የሚከተሉት ናቸው። በጊዜ መርዘም፣ በውስጣችን ያሉ መረጃዎች በየጊዜው ካልተቃኙ ፈጥነው ያፈተልካሉ። በቀላሉ ቀለማቸው ይደበዝዛል፣ ከህሊናችንም ይሰወራሉ። የጊዜ መርዘም ተጽዕኖ የማያሳድርበት ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቁርአን ሲናገሩ ይህን ቁርአን አዘውትሩት፣ የሙሐመድ ነፍስ በቁጥጥሩ በሆነችው ጌታ ምላለው፣ በማሰሪያዋ ውስጥ ካለች ግመል የበለጠ የማፈትለክ ባህሪ አለው ብለዋል። ቡኻሪ ሙስሊም ዘግበውታል። የመርሳት አንዱ ምክንያት የጊዜ መርዘም ነው። ከእድሜ መግፋት። ሁለተኛ፣ ከእድሜ መግፋት። ሁሉም ብቃትና ኃይል የራሱ ቦታና ጊዜ አለው። በወጣትነት ዘመናችን ነገሮችን ትኩረት የምንሰጥ ከሆነ ኋላም ላይ ልምዱን ይዘነው እንዘልቃለን። ነገሮች ቸልተኛ ከሆን ግን የመርሳት እድላችን ከእድሜያችን ጋር አብሮ እየጨመረ ይመጣል። በወጣትነት ዘመናቸው ቸልተኛ የነበሩ ሰዎች ትልቅ ሰው ሲሆኑ ይበልጥ የባከኑና የማይረቡ ሰዎች እየሆኑ ይመጣሉ። እንዲሁም የማስታወስ ብቃታቸውም ቢሆን በፍጥነት እየነጠፈ ይመጣል። ሶስተኛ፣ ሀዘን። ሀዘን ሰላም ያሳጣል፣ ስሜት ይረብሻል፣ ጉልበት ይቀንሳል፣ ትኩረት ይነጥቃል። ሀዘን የውስጥን አሰራር ያዛባል። ሁላችንም አለዛም ብዙዎቻችን በሀዘን ጊዜ ውስጣችን በአሉታዊ ስሜቶች ይዋጣል። የተስፋ አበባ የያዘ ለምለም ነገር አይሰማንም። በሰላም ጊዜ የምናውቀው ነገር ሁሉ የገጠመን የሀዘን ማዕበል ይሰወራል። የማስታወስ ኃይላችንን ለማነቃቃት ጊዜ ይፈጅብናል። ሀዘን ለመርሳት ራሱ የቻለ ምክንያት ነው። አራተኛ፣ ንዴት። ንዴት ከአእምሮ አሰራር ላይ የውስጥ ችግር መፍጠር ብቻ ሳይሆን በስሜት ህዋሶቻችንም ላይ ተጽዕኖ የማሳደር ብቃት አለው። በውስጣችን የነበሩትን አዎንታዊ እውነታዎችን በሙሉ እንዲደበቁ ያደርጋል። ለምለም ተስፋዎቻችን ያጠወልጋቸዋል። ለምላሹም አሉታዊ ነገሮችን ያንጸባርቃል። በትክክል የሚፈልገው ነገር ላይ ትኩረታችንን ያሳጣናል። ንዴት የመርሳት ምክንያት ነው። አምስተኛ፣ ፍርሃት። በአመዛኙ በውስጣችን ፍርሃት የሚፈጠረው በተጨባጩ ያለው ነገር ሳይሆን ባልተረጋገጡ ፍንጮች ላይ ተመርኩዞ ሀሳባችን ነው። ብዙም ሳንቆይ ይህንኑ ሀሳብ የፈጠረውን ፍርሃት ተመልሰን እንፈራዋለን። ፍርሃቱን ስሜታችንን ጨምድዶ ከመያዙ የተነሳ ማስተዋል የሚገባንን ነገር እንድንረሳ ያደርገናል። ትኩረታችንን በሌላ ነገር እንዲጠመድ ያደርገዋል። በፈተና ጊዜ ተማሪዎች የሚያውቁትን ነገር እንኳ በትክክል መስራት የማያቅታቸውም ፈተናውን ቀድመው ከመፈተናቸው የተነሳ ነው። መፍራት የመርሳት ምክንያት ነው። ስድስተኛ፣ ከመጓጓትና በስሜት ከመዋጥ። ማንኛውም ነገር በሆነ መልኩ ከሚዛን ሲያንስ ወይንም ሲጨምር አሉታዊ ነገር መፍጠሩ አይቀርም። ለአንድ ነገር አላቅጥ መጓጓትና በስሜት መዋጥ መሆን ከሚገባው ተገቢ ድርጊትና ጥንቃቄ ትኩረት ነጥቆ ያስረሳል። ሰባተኛ፣ የጥላቻ ስሜት። ጥላቻ ያለ ሰው የጠላውን ነገር በአይኑ መመልከት አይፈልግም። ልቡ ከጠላው ሰው መልካምን ነገር አያስተውልም። የአእምሮ አዎንታዊ ነገር አያስብም። በዚያም ሳቢያ ፍትሁ በደል፣ ሰላምታው ስድብ መስሎ ይታየዋል። በጥላቻ ስሜት ከራሱ ጋር በማውራት ይሰመጣል። ተማሪዎች አንዳንድ ትምህርት ወይንም አስተማሪን እንደሚጠሉት አዘውትረው ከራሳቸው ጋር የሚያወሩ ከሆነ ያንን ትምህርትና አስተማሪ የሚያስተምረውን የመርሳት እድላቸው ይጨምራል። የጥላቻ ስሜት ተጨባጭ እውነታን ያስረሳል። 8፣ ከሱስ መጠቃት። በሱስ መጠቃት።
ከሱስ መጠቃት ስኬትና ደስታ የሚገኘው በነጻነት ጥላ ስር ብቻ ነው። በሱስ ውስጥ የሚኖር ሰው ነገሮችን በቀላሉ የመዘንጋትና የመርሳት እድሉ ከሌላው ሰው በእጅጉ የሰፋ ይሆናል። ምክንያቱም የትኩረቱን ኃይል ሱሱ ይሻማዋል። አልፎ አልፎም ቢሆን አሟጦ ሊወስድበት ይችላል። አንድ ሰው ትኩረት የሚሰጠው አብልጦ ለሚወደው ነገር ነው። ሱስ ማለትም ሌላ ነገር አይደለም፣ አንድ ነገር ከልክ ባለፈ መልኩ መውደድ እንጂ። ዘጠነኛው ከመረጃ ግጭት። የመረጃ ግጭት ተመሳሳይነት ያላቸው መረጃዎችና መልእክቶችን ካሁን በፊት ከምናውቃቸው ጋር እንዳይጋጩ በትክክል ካላደራጀናቸው፣ ካላያያዝናቸው፣ በየጊዜው ካላየናቸው እርስ በርስ ይምታታሉ። እድል ስለሚገጥማቸው በቀላሉ እንረሳቸዋለን። 10ኛ፣ ከአመጋገብ። ከልክ ያለፈ ምግብ ብዛት ወይንም የረሃብ ስሜት ከአእምሯችን ተግባር እንዲዛባ ያደርጋል። ማንኛውም ነገር ልኩን ሲያልፍ ግልባጩን ይይዛል። በጣም መራብም ሆነ በጣም መብላት ለበርካታ ተዛማጅ ችግሮች ያጋጥማል ወይንም ያሸጋግራል። በዚህም ሳቢያ ሁኔታዎች እንዲዘበራረቁብንና የውስጥ ምቾት እንዲናጣ ስለሚያደርጉን የማስታወስ አቅማችን ያሽመደምዳታል። 11ኛ፣ ከአንጎል ህመም። ለከባድ መርሳት የሚያደርግ የአንጎል ህመም አለ። ይኸውም የሙያው ባለሙያዎች አልዛይመር ብለው ይጠሩታል። የመስኩ ባለሙያዎች እስካሁንም ድረስ በቂ መፍትሄ እንዳልተገኘለት አስነብበዋል። ከባድ የመርሳት አደጋንም እንደሚያስከትል ጨምረው ነግረውናል። 12ኛ፣ አደጋ። በጭንቅላት ላይ የደረሰ አደጋ የአንጎላችንን አሰራር እንዲዛባ ያደርገዋል። በዛ ሳቢያ የመርሳት አቅማችን በአስከፊ ሁኔታ ሊሸማቀቁ ይችላሉ። ኢንሻአላህ በቀጣይ በሌላ በዚሁ እቀጥላለሁ ማለት ነው። በቀጣይ እስከምንገናኝ ድረስ የፈጣሪ እዝነትና ሰላም አይለያችሁ። በያላችሁበት ዓለም ዳርቻ ፈጣሪ ይጠብቅልን፣ ሀገራችን ሰላም፣ እኛም በያለንበት ሰላም አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ አበረታቱኝ እላለሁኝ። Bye bye።